ቤተሰቦቻችን፣ እያደመጣችሁ ያላችሁት የእናንተው ሚዲያ የመሀል ሚዲያ የ YouTube channel ነው። አዳዲስና ለጆሯችሁ ይመጥናሉ ያልናቸውን መረጃዎች ብቻ መራርጠን ይዘንላችሁ ቀርበናል። በዚህ የመረጃ ሰዓት ከምታደምጧቸው መካከል ዋና ዋናዎቹን እናስደምጣችሁ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን መቀመጫቸውን አዲስ አበባ የአውሮፓ ሀገራት ዲፕሎማቶች አሁን ኢትዮጵያ ስላለችበት ሁኔታ አስረድተዋል። ህወሓት መንግስት ያስቀመጠውን የሰላም አማራጩን ሁሉ ወደ ጎን በመተው ወደ ጦርነት ስለመግባቱም አስረድተዋል። አቶ ደመቀ መኮንን ወቅታዊ የኢትዮጵያን ጉዳይ ለዲፕሎማቶቹ አብራርተዋል። ምን ምን ጉዳዮችን አነሱም በዝርዝር እናስደምጣቸዋለን። ከዚህም በተጨማሪ በኤርትራ ላይ የተከፈተውን የምዕራባውያን ሚዲያ ዘመቻ መረጃ እናደርሳቸዋለን። በጋዜጠኛ ተመስገን ላይ ፍርድ ቤት ውሳኔ ለመስጠት ተጨማሪ የጊዜ ቀጠሮ ይዟል። ይህም የመረጃችን አንዱ አካል ነው። በመቀለ ተዘረፈ የተባለው የተባበሩት መንግስታት ድርጅት ነዳጅ አነጋጋሪ ጉዳይ ሆኗል። የነዳጁ መዘረፍ ሆን ተብሎ ነው እየተባለ ነው። አዳዲስ የወጡ መረጃዎች አሉ። በዚህ ዙሪያም የምናስደምጣቸው አለ። መቀመጫቸውን አሜሪካ ያደረጉ የተባበሩት መንግስታት ድርጅት ከፍተኛ የስራ ኃላፊዎች ህወሓት የወሰደውን ነዳጅ በአስቸኳይ እንዲመልስ እያስጠነቀቁ ነው የሚገኙት። በማህበረሰብ አንቂዎች እየወጡ ያሉት ተጨባጭ የተባሉ መረጃዎች ግን የነዳጁ ስርቆት ሆን ተብሎ ነው እየተባለ ነው። ምንድን ነው የተባለው? የምናጋራችሁ ሀሳብ አለ። እንደ አዲስ ያገረሸው የፌዴራል መንግስትና የህወሓት ጦርነት አሁንም ትኩረት የሳበ ጉዳይ ነው። ጦርነቱ ከተጀመረ ጀምሮ የግንባር ውሎና አዳርም አጫጭር መረጃዎችን የምናደርሳችሁ ይሆናል። ከዚሁ ጋር በተያያዘ ከወደ ኤርትራ የተሰማ መረጃም አለ። ፕሬዚዳንት ኢሳያስ አፈወርቂ የጦር አዛዦቻቸውን አስቸኳይ ስብሰባ ጠርተው ቀጭን ትዕዛዝ ሰጥቷል። ፕሬዚዳንቱ ምንድን ነው ያሉት? ህወሓት አሁን የለኮሰውን ጦርነት ኤርትራ እንዴት እያየችው ነው? እናስደምጣችኋለን። የውጭ መረጃም አለን። ዩክሬን 20% የሚሆን ግዛቷን አጥታለች። የተወደዳችሁ ቤተሰቦቻችን፣ አብራችሁን ስትሆኑ እነዚህንና ሌሎች አዳዲስ መረጃዎችን ታደምጣላችሁ። በቆይታችሁም ቻናላችንን like እና share እያደረጋችሁ አብራችሁን እንድትቆዩ እየጋበዝናችሁ አሁን በዝርዝር ወደ ተዘጋጁላችሁ መረጃዎች እንለፍ። ቀዳሚ ወዳደረግነው አጫጭር የግንባር መረጃዎች እንለፍ። እንደ አዲስ የተጀመረው የፌዴራል መንግስትና የህወሓት ጦርነት ዛሬም እንደቀጠለ ስለመሆኑ እየተነገረ ነው። በራያ ቆቦ፣ ዞብል፣ ዋጃ፣ ጥሙጋ፣ በግዳን ወትወት፣ መህጎና ጀዳን ከባድ የሚባል ጦርነት ስለመኖሩ እየተነገረ ነው። ህወሓት ትናንትና ምሽት አሁንም ሰራዊቱን እያስጠጋ የነበረ ሲሆን ባለፈው ዓመት በአማራና አፋር ክልል የገባባቸውን ተራሮችና ኮረብታዎች ለመያዝ ጥረት እያደረገ እንደሆነ እየተነገረ ነው የሚገኘው። ይሁን እንጂ የወገን የተናበበ ጥምር ጦር እየወሰደበት ባለው እርምጃ እየተንደረደረ የመጣውን ጠላት እንዳመጣጡ እያስተናገዱት እንደሆነ መረጃዎች ያመለክታሉ። ትናንት ምሽቱን ተገን አድርጎ አምስት የግዳን ወረዳን ቀበሌዎችን ለሰዓታት ይዞት የነበረው የህወሓት ኃይልም በመከላከያና ልዩ ኃይል እርምጃ ተወስዶበት ወደ ኋላ እንዲያፈገፍግ ተደርጓል። በትላንትናው ምሽት ሲያደርግ በነበረው እንቅስቃሴ በግዳን ወረዳ አምስት ያክል ቀበሌዎችን ተቆጣጥሮ እንደነበረ ነው የወጡ መረጃዎች የሚያመለክቱት። አጠቃላይ ዝርዝር ወታደራዊ መረጃዎችን ግን ከሚመለከተው አካል የምትሰሙት ይሆናል። ወደ ሁለተኛው መረጃችን እንለፍ። ህወሓት መንግስት ያስቀመጣቸውን ሁሉንም የሰላም አማራጭ ወደ ጎን በመተው ጦርነትን መርጧል። ለምስኪኑ የትግራይ ህዝብ የሚገባውን የእርዳታ እህልና መድኃኒት ለራሱ ታጣቂዎች እያዋለ ህዝቡን ለከፋ ረሃብና በሽታ እየዳረገ ይገኛል። አቶ ደመቀ መኮንን ተቀማጭነታቸውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ገለጻ አድርገዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በሰሜኑ የሀገሪቱ ክፍል ዘላቂ ሰላም ለማምጣት የተደረጉ ጥረቶችን ለዲፕሎማቲክ ማህበረሰቡ በስፋት አብራርተዋል። ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ በገለጻቸው በመንግስት ለሰብአዊ ድጋፍ ሲባል የተደረገውን የተናጠል የተኩስ አቁም ውሳኔና ያልተገደበ ሰብአዊ እርዳታ ወደ ትግራይ ክልል ለማስገባት የተደረጉ ጥረቶችን አብራርተዋል። አቶ ደመቀ መንግስት ዘላቂ ሰላም እንዲመጣ ለሁሉም የሚበጅ ሁሉንም የሰላም አማራጭ መጠቀሙንና ለዚህም የሰላም አማራጭ የሚሆን አብይ ኮሚቴ በማቋቋም ወደ ስራ መግባቱን አስታውሰዋል። መንግስት የሶስተኛ ወገን ስምምነት በተባበሩት መንግስታት ድርጅት ጽሕፈት ቤት በመፈረም እንዲሁም ከዓለም ባንክ በተገኘ ድጋፍ የአደጋ ጊዜና የማገገሚያ ፕሮጀክት በትግራይ ክልል ተግባራዊ እንዲደረግ መስማማቱንም አስታውሰዋል። ይሁን እንጂ ይህ ሁሉ እየተደረገ ባለበት ወቅት የህወሓት ቡድን መንግስት የወሰዳቸውን የሰላም አማራጮች ወደ ጎን በመተው ጦርነት መክፈቱንና የሚደርሰውን እርዳታም ለጦርነት እያዋለ መሆኑን ነው ያብራሩት።
መንግስት ወደ ትግራይ የመግባት አቅም እያለው አስፈላጊ የሚባሉ እርምጃዎችን መውሰድ እየቻለ ነገር ግን ለትግራይ ህዝብ ሲባል የተናጠል የተኩስ ማቆም ውሳኔ መወሰኑን ያስታወሱት አቶ ደመቀ መኮንን ይህንንም ውሳኔ ተከትሎ ወደ ትግራይ የሚገባው የሰብአዊ እርዳታ በእጥፍ መጨመሩን አንስተዋል። በዚህም በዓለም አቀፉ ማህበረሰብ ዘንድ አድናቆት ለፌዴራል መንግስቱ ተችሮታል ብለዋል። የፌዴራሉ መንግስት ግጭቱ አብቅቶ ሰላም እንዲኖር በአፍሪካ ህብረት ጥላ ስር የሰላም ድርድር እንዲካሄድ ውሳኔ ላይ ቢደርስም ይህ ቡድን በአፍሪካ ህብረት ማዕቀፍ የተጀመረውን የሰላም ጥረት በመግፋት ወደ ጦርነት መግባቱን ተናግሯል። ከሰላም ይልቅ ጦርነትን የመረጠው ህወሓት ዓለም አቀፉ ማህበረሰብ ይህን ድርጊት በጽኑ እንዲያወግዝ እንዲሁም ቡድኑ ወደ ሰላም አማራጭ እንዲመጣ ግፊት እንዲያደርግ ጠይቀዋል። ደመቀ መኮንን መንግስት በንጹሃን ዜጎች ላይ ተጨማሪ ጉዳትና ጥፋት እንዳይደርስ ቅድሚያ በመስጠት አሁንም ለሰላም አማራጭ ዝግጁ ነው ያሉት አቶ ደመቀ መኮንን የአገሪቱን ሉዓላዊ የግዛት አንድነትና የዜጎችን ደህንነት ለማስጠበቅ ዝግጁ መሆኑንም አረጋግጧል። ወደ ቀጣይ መረጃችን አለፍን። ወልቃይት ከኤርትራ ጋር ስራ ልትጀምር ነው። ከመጪው መስከረም ጀምሮ አማራ ብሔራዊ ክልላዊ መንግስት ሰሜን ምዕራብ ጎንደር ዞን ወልቃይት ጠገዴ ድንበር በኩል ኢትዮጵያና ኤርትራ የንግድ ልውውጦችን ለመጀመር በዝግጅት ላይ መሆናቸውና ስምምነት ላይ መድረሳቸው ተሰምቷል። ይህ አቅጣጫ የቻይና መንግስት እቅድ ተግባራዊ እየተደረገ ያለው One Belt One Road የመንገድ ፕሮጀክት አካል ሲሆን መላው የምስራቅ አፍሪካን ከመላው ቀሪው አፍሪካ ሀገራት ጋር የሚያገናኝ ነው። በወልቃይት በኩል ኤርትራ ከቀሪው የአፍሪካ ሀገራት ጋር የምትገናኝ ሲሆን በህወሓት ሴራ ኤርትራ የዚህ አካል እንዳትሆን በብዙ ተሰርቶ የነበረ ሲሆን ላለፉት 30 ዓመታትም የህወሓት ካድሬዎች ከፍተኛ ህገወጥ የንግድ እንቅስቃሴ የሚያደርጉበት መስመርም ነበር። ነገር ግን አሁን ነገር ሁሉ ተቀይሯል። ወልቃይት ስራ ጀምራለች። ይህ መስመር ህጋዊ ግብይት መጀመሩ በአሁኑ ወቅት በህገ ወጥ ነጋዴዎች በኩል የሚደረገውን የጥቁር ገበያን ከማስቀረቱን በተጨማሪ ለአካባቢው እድገት ታላቅ አስተዋጽኦ የሚያደርግ ይሆናል ተብሎ ታምኖበታል። እንደሚታወቀው ኢትዮጵያ ከሚያዋስኗትና ከጎረቤት ሀገራት ጋር ጠንካራ የንግድ ልውውጦችን ከምታደርግባቸው የጠረፍ ከተሞች መካከል ሁለቱ የመተማ ሁመራ መስመር በዚሁ በአማራ ክልል ጎንደር የሚገኝ ሲሆን ይህኛው ሶስተኛው የንግድ መስመር ይሆናል ተብሏል። በተያያዘ ዜና ኤርትራ ከአሸባሪ ቡድን ሊቃጣባት የሚችል የትኛውንም ጥቃትና ትንኮሳ ለመከላከልና ምላሽ ለመስጠት ድንበሯ ላይ በቂ ኃይል ማሰማራቷን ገልጻለች። ህወሓት በሁሉም አቅጣጫ ሰሞኑን ትንኮሳ ለመፈጸም እየተንቀሳቀሰና እየተዘጋጀ መሆኑን የሚታወስ ሲሆን ሊወራቸው ከሚቋምጣቸው ኤርትራ አንዷ ነች። ይሁን እንጂ የኤርትራ ሰራዊት ለዚህ ምላሽ የሚሆን ዝግጅት እያደረገና አልፎ አልፎም ተመጣጣኝ እርምጃ እየወሰደ ይገኛል። ሰራዊቱ እየገለጸ እንዳለው ከሽብር ቡድኑ ህወሓት በየትኛውም ጊዜና ወቅት ሊቃጣ የሚችል ጥቃትን በብቃት ለመመከት ዝግጁ መሆኑን አረጋግጧል። ወደ ቀጣዩ መረጃችን አለፍን። ተዘረፈ የተባለው ነዳጅ ማታለያ ነው ተባለ። የወጡ ያሉ መረጃዎች የሚያመለክቱት የተዘረፈ ነዳጅ የለም የተበረከተ እንጂ ተብሏል። ምክንያቱም ዛሬ ይህ ነዳጅ ተዘረፈ ካልተባለ ነገ ምክንያት የላቸውም ነው የተባለው። የዚህ መረጃ ምንጮች በተለያዩ የማህበረሰብ አንቂዎች እየወጡ ያሉ መረጃዎች እነዚህን የሚያረጋግጡ ናቸው። መቀለ ከሚገኘው የዓለም የምግብ ድርጅት ተዘረፈ የተባለው 550 ሺህ ሊትር ነዳጅ ትልቅ መነጋገሪያ የሆነ ሲሆን ነገሩ ግን ሆን ተብሎ የተደረገ መሆኑን ከዝርፊያ በኋላ እየወጡ ያሉ መረጃዎች ያመለክታሉ። ህወሓት አንድን ነገር መዋሸት ሲጀምር በውጭ የሚገኙ ደጋፊዎችን እየተጠቀመ እውነተኛ የሚመስሉ የውሸት መረጃዎችን ይፋ ያደርጋል። አሁን በተዘረፈው ነዳጅ ዙሪያ እየወጡ ያሉ ምስሎች ግን በወያኔ ደጋፊዎች አይደሉም፣ በሀገራቸው ሆነው ስለ ሀገራቸው ከሚሟገቱ አካላት ጋር እንጂ። በምስሉ ላይ የምትመለከቱት ነዳጅ እየቀዳ ያለው ቦቴ ወደ ጦር ግንባር የሚያቀና እንጂ የእርዳታ አይደለም። ምክንያቱም በጦር ግንባር ላይ የሚንቀሳቀሱ የወገንም ሆነ የጠላት ተሽከርካሪዎች በተለይም ነጭ ቀለም ከሆኑ ጭቃ ይቀባሉ። ይህ ቦቴ ይህን አድርጎ ነው የሚታየው። ይህ ማለት ነዳጅ እየጫነ ያለው የትህነግ ነው ማለት ነው። ከዚህ መኪና ጀርባ ቆሞ ያለው ደግሞ የዓለም የምግብ ድርጅት ወይም የ WFP መኪና ነው። ነጭ ነው። እንዲሁ ደግሞ WFP የሚል ሎጎ አንጠልጥሎ ነው የሚታየው። ታዲያ እነዚህን መኪኖች በማደያ ላይ ምን አገናኛቸው? በመቀጠል ወደ ትግራይ የሚገቡ የእርዳታ እህልና መድኃኒቶች ወደ ገጠራማ የክልሉ አካባቢዎች ለማድረስ የነዳጅ እጥረት ገጥሞኛል ሲል የነበረው ህወሓትና የዓለም የምግብ ድርጅት ዛሬ ተሰረቀ የተባለውን ከግማሽ ሚሊዮን ሊትር በላይ ነዳጅ ጦርነቱ እስኪጀመር ድረስ ነበር ያስቀመጡት። ምላሽ የሚፈልግ ጉዳይ ነው። ዛሬ ለትግራይ ህዝብ የገባውን ነዳጅ የዘረፈ ዘራፊ ነገ ስልክና ባንክ፣ መንገድና መብራት ቢገባ ጠቅልሎ እንደማይዘርፍ እርግጠኛ መሆን አይቻልም። እየተዋጋን ያለነው የትግራይን ከበባ ሰብረን ትግራይን ነፃ እናወጣለን የሚለው ቡድን ህዝብን በረሃብና በሽታ እየገደለ ነው ነፃ የሚያወጣው ያስብላል። ስለዚህ ዛሬ ተሰረቀ የተባለው ነዳጅ ሆን ተብሎ እንጂ በጉልበት የተዘረፈ አይደለም የሚለው አንዱ ጌታቸው ሽፈራው ነው። ዛሬ ተዘረፈ ካልተባለ እንጂ ነገ ምክንያት አይኖራቸውም በማለት ይገልጻል። ሌላ ጥያቄ የሚሆነው መንግስት ራሱን ሊያስወጋበት አሁንም ነዳጅ እንዲጫን ያደርጋል ወይስ የዓለም የምግብ ድርጅት የተዘረፈውን ነዳጅ ያስመልሳል ነው። የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቢዝሊ ድርጅታቸው ለእርዳታ ስራው የሚያውለውን 570 ሺህ ሊትር ነዳጅ የትግራይ ባለስልጣናት ሰርቀውታል ብለዋል። ምግብ ለማድረስ ነዳጅ ከሌለን በሚሊዮኖች ያሉ ህዝቦች ይራባሉ ያሉት ቢዝሊ ድርጊቱን የሚያስቆጣና አሳፋሪ ነው ብለውታል። የተሰረቀው ነዳጅም እንዲመለስ ጠይቋል። እናንተስ ምን ትላላችሁ? ሀሳብና አስተያየታችሁን ስጡበት። ወደ ቀጣዩ መረጃችን እንለፍ። ፕሬዚዳንት ኢሳያስ አፈወርቂ ወዲ አፎም የጦር አዛዦቻቸውን አስቸኳይ ስብሰባ ጠርተዋል። ያረጀና ያፈጀ የጦርነት አስተሳሰብ አለቅ ያለው ህወሓት ዳግም ለወረራ መጋበዙ በኤርትራ ዘንድ ወርቃማ አጋጣሚ ተደርጎ ተወስዷል። ህወሓት ጦርነት መለኮሱን ተከትሎ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የጦር መሪዎቻቸውን በአስቸኳይ ጠርተው ለግዳጅ ዝግጁ እንዲሆኑ መምሪያ መስጠታቸው ነው የተሰማው። ምክንያቱም ህወሓት በኤርትራ ላይ ትንኮሳ ማድረጉ አይቀርም። ህወሓት ኤርትራን ለማሸነፍ አቅም እንደሌለው ያውቃል። ነገር ግን የምዕራቡን ደጋፊዎችን በመተማመን ትንኮሳ መፈጸሙ የማይቀር ነው። ከተሳካለት እንደለመደው ዘርፎ ይመለሳልና። ስለዚህ ሰራዊቱ ዝግጁ መሆን እንዳለበት፣ ህወሓት ትንኮሳ ሊፈጽም ይችላል ተብሎ በተመረጡ ግንባሮችም በቂ ኃይል ተሰማርቷል። በአስመራ በኩል ያገኘናቸው መረጃዎች እንደሚያመለክቱትም ኤርትራ ከሩሲያ በቅርቡ ካማዝ የተሰኘውን አውዳሚ ድሮን ጨምሮ የተረከበቻቸው የጦር መሳሪያዎችም ለግዳጁ ዝግጁ እንዲሆኑ ትዕዛዝ ተሰጥቷል። ይህ ዘገባ እስከተጠናቀረበት ጊዜ ድረስም ህወሓት በኤርትራ በኩል ዝግጅት ከማድረግና በኢትዮጵያ ላይ አዲስ ጦርነት ከመክፈት ውጪ በኤርትራ ላይ ትንኮሳ አልፈጸመም። ይሁን እንጂ አሸባሪው አልፎ ሄዶ ጦርነት የለኮሰ እንደሆነ ፕሬዝዳንት ኢሳያስ ለጦር መሪዎቻቸው ቁርጠኛ ትዕዛዝ መስጠታቸው ታውቋል። ቀጣይ መረጃችን በጋዜጠኛ ተመስገን ደሳለኝ ላይ የቀረቡ ማስረጃዎችን መርምሮ ብይን ለመስጠት ተለዋጭ ቀጠሮ ተሰጠ። በጋዜጠኛ ተመስገን ደሳለኝ ጉዳይ ላይ ብይን ለመስጠት ለሚቀጥለው ሳምንት አርብ ነሐሴ 27 2014 ተለዋጭ ቀጠሮ ተሰጥቷል። በተመስገን ላይ የቀረበውን ክስ እየተመለከተ የሚገኘው የፌዴራል ከፍተኛ ፍርድ ቤት ብይን የሚሰጠው በአቃቤ ሕግ የሰነድ ማስረጃዎችና የተከሳሽ ጠበቆች በማስረጃዎቹ ላይ ያቀረቡትን አስተያየት ከመረመረ በኋላ ነው። የፌዴራል አቃቤ ሕግ ባለፈው ሰኔ ወር በተመስገን ደሳለኝ ላይ ለመሰረታቸው ሶስት ክሶች በፍትህ መጽሔት ላይ የወጡ 17 ጽሁፎችን በማስረጃነት አቅርቦ ነበር። አቃቤ ሕግ ባቀረባቸው ማስረጃዎች ላይ የጋዜጠኛው ጠበቆች አስተያየታቸውን በጽሁፍ ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ችሎት ያቀረቡት ከ2 ሳምንት በፊት ባለፈው ነሐሴ 4 2014 ነበር። ችሎቱ በአቃቤ ሕግ ማስረጃዎችና በጠበቆች አስተያየት ላይ ብይን ለመስጠት ለዛሬ ሐሙስ ነሐሴ 19 ቀጠሮ ሰጥቶ ነበር። በዛሬው የችሎት ውሎ የቀረቡት የሰነድ ማስረጃዎች ብዛት እንዳላቸው የገለጸው ፍርድ ቤቱም በዚህ ምክንያት ለብይን ተጨማሪ ጊዜ እንደሚያስፈልገው አስታውቋል። ወደ ቀጣይ መረጃችን አለፍን። የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ ነው ተባለ። የኤርትራ መንግስት ከብሔራዊ አገልግሎት ጋር በተያያዘ በተለያዩ የአገሪቱ አካባቢዎች ውስጥ አሰሳና ፍተሻ እያካሄደ ነው። በዚህም ከ2 ሳምንት በፊት የሀገሪቱ የጸጥታ ኃይሎች ከአባሃንና ዲኦት ኮረብታዎች ግርጌ በሚገኙት አሁሩር፣ ሚኤላ፣ አዲ ቆንጺ፣ አዲ ፍኚ፣ ሄቦ መንደሮች ከፍተኛ አሰሳ ሲያካሂዱ እንደነበር ነው የተነገረው። ይህ መረጃ ተገኘ የተባለው ግን መገኛውን ኤርትራ ያደረገ ምንጭ ሳይሆን ወደ ምዕራቡ ሀገራት ከሚኖሩ ሰዎች ስለመሆኑ ተሰምቷል። ቢቢሲ አገኘው ባለው በዚህ መረጃ የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን ከቤት አስወጥተው ቤታቸውን ማሸጋቸውን አድሃኖም የተባለ ኖርዌይ የሚኖር የአካባቢ ተወላጅ ከአካባቢው ነዋሪዎች ሰምተናል በማለት ማረጋገጫ የሌለውን ዘገባ ቢቢሲ አስነብቧል። የሚዲያ ዘመቻ መሆኑ ነው። ምክንያቱም ህወሓት ጦርነት ከፍቷል። እስራኤል በዓለም ላይ ካሉ ሀገራት እድሜያቸው ለብሔራዊ አገልግሎት የደረሰ ማንኛውንም ዜጋ በብሔራዊ አገልግሎት መሳተፍ ግድ ነው። የእስራኤል ግን ትክክል ነው። የኤርትራ ደግሞ የምትወቀስበት ጉዳይ ነው። እስራኤል ወደ ግዳጅ የምትልካቸው ዜጎች እስራኤል ሆኖ የተወለደ ብቻ ሳይሆን የእስራኤል የዘር ግንድ አለበት የተባለና በእስራኤል የሚኖሩ ሁሉ ለዚህ ግዳጅ ይመለመላል። ይህንን የሚከተሉ በርካታ የዓለማችን ሀገራትም ስለመኖራቸው የሚታወቅ ነው። ከነዚህ ብሔራዊ ግዳጅ ከሚያሰማሩ ሀገራት ውስጥ ደግሞ ኤርትራ አንዷ ነች።
ይህም የሚያሳየው ህወሓት ጊዜ ጠብቆ የከፈተውን ወረራ ተከትሎ ለማዘናጋትና የሚዲያ ዘመቻ መክፈቱ ነው ሲሉ ሀሳብ አስተያየታቸውን እየሰጡ ያሉ ሰዎችም አሉ። እናንተስ ምን ትላላችሁ? ሀሳብ አስተያየታችሁን ስጡበት። እኛ ወደ ቀጣዩ መረጃችን አለፍን። ወደ ውጪ መረጃዎቻችን እንለፍ። ዩክሬን ከሩሲያ ጋር እያደረገች ባለችው ጦርነት 20% ግዛቷን ማጣቷ ተገለጸ። ዩክሬን ከሩሲያ ጋር እያደረገች ባለችው ጦርነት ከሉዓላዊ ግዛቷ 20% የሚሆነውን ማጣቷ ነው የተገለጸው። በጦርነቱ ዩክሬን 20% ግዛቷ በሩሲያ መወሰዱን ኒውዮርክ ታይምስ የዘገበ ሲሆን በጦርነቱ ሳቢያ የሚፈናቀሉ ሰዎች ቁጥር መጨመሩም ተገልጿል። ዩክሬን ካጣቻቸው ግዛቶች መካከል የዶኔትስክና የሉሃንስክ ግዛቶች ተጠቃሾች ሲሆን ሩሲያ ግዛቶቹን ነጻ ሀገራት ናቸው የሚል እውቅና መስጠቷም ይታወሳል። ከዚህ ባለፈም ሩሲያ በግዛቶቹ ፓስፖርት መስጠቷም እንዲሁም በጦርነቱ እስካሁን 6.6 ሚሊዮን ሰዎች ስደተኛ መሆናቸውንም የዓለም መገናኛ ብዙሃን እየዘገቡት ነው። 6 ወራትን ባስቆጠረው በዚህ ውጊያ የደረሰው ሰብአዊ ቀውስና የፋይናንስ መጠን ከሚታሰበውና ከሚገመተው በላይ እንደሆነም ነው እየተገለጸ የሚገኘው። ከመጋቢት 24 ቀን 2022 ጀምሮ በተደረገው በዚህ ውጊያ 5587 የዩክሬን ዜጎች ሕይወታቸው አልፈዋል ተብሏል። ምንም እንኳን የሟች ንጹሃን ቁጥር ከ5000 በላይ መሆኑ የተገለጸ ሲሆን ትክክለኛ ቁጥር ግን ከዚህም ሊልቅ ይችላል እየተባለ ነው። ኒውዮርክ ታይምስ የ6 ወራቱን ውጊያ በተመለከተ ባዘጋጀው ጽሑፍ ከዩክሬን ወታደሮች ይልቅ ብዙ የሩሲያ ወታደሮች መሞታቸውን ገልጿል። ጀነራል ቫለሪ ዛሉዚኒ የተባሉ የዩክሬን ጦር መሪ ከሰሞኑ በሰጡት መግለጫ እስካሁን 9000 ወታደሮች እንደተገደሉባቸው ጠቅሷል። ይሁንና ይህ ቁጥር በገለልተኛ አካል አልተረጋገጠም ተብሏል። 25,000 የሩሲያ ወታደሮች መገደላቸውን ኒውዮርክ ታይምስ ቢገልጽም ቁጥሩን ከየትኛው ምንጭ እንዳገኘ ግን አልጠቀሰም። ዩክሬን በዚህ ጦርነት የግዛቷን 20% ማጣቷን የገለጸ ሲሆን ከዩክሬን በኩል 113.5 ቢሊዮን ዶላር የሚገመት ንብረት ወድሞባታልም ተብሏል። ኪየቭ በጦርነቱ ያጣችውን ሁሉን አቀፍ ጉዳትና ውድመት ለመመለስ 200 ቢሊዮን ዶላር ያስፈልጋታልም ተብሏል። የዩክሬን አጋሮች እስካሁን 83 ቢሊዮን ዶላር ለመስጠት ቃል መግባታቸው የተገለጸ ሲሆን በጦርነቱ ምክንያት የግብርና ምርቶች ለዓለም መድረስ አለመቻላቸውም ይታወቃል። የተወደዳችሁ ቤተሰቦቻችን፣ ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ቆይታችሁን ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የመሃል ሚዲያ የፌስቡክ ገጽና የቴሌግራም ገጽን እንድትቀላቀሉ እንጋብዛችኋለን። ቀሪ ጊዜያችሁ ይባረክ። ቻው።